ምዕመናን እንደምን አላችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለቅዱስ ገብርኤል ለቁልቢ፣ የቁልቢው ገብርኤል ሰላም ሰላማችሁ ያብዛላችሁ። የከርሞ ሰው ይበላችሁ። እስኪ መባውን ጣል ጣል አድርጉ። እንዲህ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ከኃያሉ ገብርኤል መልአኩ ከጎናችን ነው። ክንፉን እያወናጨፈ ነው። ስለማታዩት ነው፣ ስለማታዩት ነው። ውድ ኢትዮጵያኖች፣ ኦሮሞና ትግሬ ደቡብ የለም። ጴንጤ ሆኖ ምናምን ሆኖ ምስላም ሆኖ ሄዷል። አማራ ነው እዚያ የምታገኘው። አሜን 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 ትላለች እዚያ ከባ ነጠላዋን አድርጋ አሜን አሜን። እለለለለለለ። እስኪ እልልታ ያንሳል፣ እልልታ ያንሳል፣ እልልታ ያንሳል። ቦርጭ እኮ ይሄን ነው የሚያውቅ። እልልታ ያንሳል። ጺሙን እኮ በደንብ አስተክሎ ነው፣ ቱርክ ሂዶ ነው ያስተከለው። እልልታ ያንሳል፣ እልልታ ያንሳል፣ እልልታ ያንሳል። እስቲ አቡነ፣ እስቲ እንዴት ነው እንግዲህ ሊቀ ጳጳሱ አሉ። እንግዲህ እዚህ እንግዲህ የምታውቋቸው ሊቀ ሊቃውንት እዚህ ጋር አሉ። እስኪ ይናገራሉ። ሰላም ጤና ይስጥልኝ። እግዚአብሔር ይመስገን። እንኳን ደህና መጣችሁ። እግዚአብሔር ይመስገን። የጢሞቴዎስ ሰዎች ላይ እንዲህ ይላል ቅዱስ ጳውሎስ ምዕራፍ 1 ቁጥር 16ን ተመልከተው፣ ተመልከተው እስቲ። እንዲህ ነበር ጳውሎስ። ይኸውልህ መከራም ቢበዛ ችግር ቢበዛ ኢየሱስ ካለልን እኛ ምን እንሆናለን ይልሃል። ናቴዋ አሜን ይልሃል። እንግዲህ የኔም እመቤት ተነሳች፣ ተመልከታት እስኪያት የአንገቷን ሀብል ስተዋልቀው። ናቴዋ ናቴዋ ድንግል ማርያም ትስጥሽ፣ ድንግል ማርያም ትስጥሽ። ቅዱስ ገብርኤል፣ ቅዱስ ገብርኤል ጠብቃት፣ ጠብቃት። የጣትሽን ቀለበትም ቢሆን ትንሽ እሷንም ጣል ጣል ምን ያደርጋል በዚህ ምድር ላይ? ምን ህይወት እኮ በሰማይ ሀገር ነው ያለው። ህይወት በሰማይ ሀገር ነው ያለው። ማን ነበር ስምሽ? የመጽሐፍ ስምሽ? ወለተ ኪዳን ነኝ። ከዋሽንግተን ዲሲ ነው የመጣው። ወለተ ኪዳን፣ ወለተ ኪዳን በእልልታ በእልልታ ተቀበሉ። ወለተ ኪዳን ምን እንደሚያመጡ አናውቅም። በኋላ ይህን የመሰለ የወርቅ ሰዓት ሽጡት፣ በቃ ይሄ ተሳክቶልኛል፣ አሜን እያስገቡ ነው። ምን ያህል ግራም ነው እሱ? ወርቅ ነው ወይስ እንደው ቅብ ነው? የወለተ ኪዳን፣ ወለተ ማርያም፣ ወለተ ማርያም እዚያ ጋር እያደረጉ ነው ሀብሉን። እንዴት ነው እሱ ነገር ግን እውነተኛ ወርቅ ነው? ወርቅ ነው። ቸኩለው እኮ ነው። ወርቅ ነው። የኔም ቤት ወርቅ ነው። እንግዲህ ማርያምን ረስቷታል። ገንዘቡ ነው ዶላር። ከዚያ ሲለው አዎ ወርቅ ነው፣ ንጹህ ነው፣ 24 ካራት ነው። ከዱባይ ነው ያስመጣሁት። ኦ እስኪ አንድ ጊዜ በእልልታ አጅቧቸው፣ በእልልታ አጅቧቸው ሁለቱ እህቶቻችንን ሲል አንድ ወንድ ቦዘኔ ይመጣል። ይህንም ያህል ሀብል። ስም ማን ነው? ስም ማን ነው? ወንድማችን ገብረ እግዚአብሔር፣ ገብረ እግዚአብሔር፣ ገብረ እግዚአብሔር ከየት ነው? ከላስ ቬጋስ ነው። ከላስ ቬጋስ ነው። ምንድን ነበር ስራ ገብረ እግዚአብሔር? አይ ቁማር አጫዋች ነበር። እንደው የደራች የሶዶም ከተማ ናት። እንደው ነፍሴን ትንሽ ነፍሴን ለመጠበቅ ነው የመጣው። አሃ ብዙ ገንዘብ ሰብስበሃል ገብረ እግዚአብሔር። አዎ በልበል 90% ስጥ፣ 90%። ምን ያህል ገንዘብ ነው እሱ? እሱ ዶላር የሚባለው ነገር ነው፣ አናውቀውም እኛ እኳ። እስቲ ከፍ አድርጉት። ዲያቆን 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 ቸርነት ከፍ አድርገው እስቲ። ዘማሪ ቸርነት፣ ይቅርታ፣ ዘማሪ ቸርነት ከፍ አድርገው እስኪ። እኔ አሜሪካ ነው የምኖረው። እኔ አሜሪካ ነው። ዲያቆን ቸርነት እባላለሁ። አውቃለሁ አውቃለሁ። አይ ዶላር ነው፣ ዶላር ነው። ስንት ነው? ስንት ነው? እስኪ ህዝቡ በእልልታ እስኪ ለማክበር 20,000 ዶላር ነው። 20,000። ገብረ እግዚአብሔር እንግዲህ በጣም እናመሰግናለን። ሚስትህስ ምናምን አልመጡም? ባለትዳር ነዎት? እንዴት ነው? ኧረ አለች፣ እዚህ ጋር ነው ያለች። እልል እልል ይበሉ፣ አብረው መጥተው እልል በሉ። አንገቶ ላይ ያለው እንትን ይታያል። እርሶ ምን ይሰራልዎታል? ራቁቷን የቀረች እዚህ ጋር እኮ ፈካታ ማርያም የምትባላለች። እዚያ ራቁቷን ቀርታለች ቀርታለች እኮ። እሷን እኮ ማሳደስ ነው አላማችን በዚህ 2 ወር ውስጥ ስትል ይሄኛውን ትበጥሰዋለች። እልል በሉላቸው፣ እልል በሉላቸው። እየገቡ ነው፣ እየገቡ ነው፣ እየገቡ ነው። ከጎጃም መጥተዋል እየተባለ ነው። አንድ ባለ ሀብት ገብተዋል። እስኪ አንድ ባለ ሀብት በጣም ሰርተው ያገኙ ገንዘብ ነው። ብዙ ጊዜ ታቦት ሸጡ እየተባለ እኒህን የሊቀ ሊቃውንት ሀገር ሰው ያዋርዳል። እስኪ ስታር ቢዝነስ ግሩፖች እየመጡ ነው፣ እየመጡ ነው። ስታር ቢዝነስ ግሩፖች አቶ አበባው ገብቷል። አቶ አበባው እስቲ አንዴ በጭብጨባ በጭብጨባ በጭብጨባ። እሳቸው እንኳ በቼክ ነው፣ በገንዘብ አያስገቡ። ስንት ነው ቼኩ የሚለው? እስኪ ለህዝቡ እንዲያውቀው፣ ህዝቡ እንዲያውቀው ብቻ ነው። 3 ሚሊዮን ብር ነው። 3 ሚሊዮን። እግዚአብሔር ይስጥልን። ስታር ቢዝነስ ግሩፖች። አቶ ወርቁ አይተነውስ የሉም እንዴ? አቶ ወርቁ አይተነው የሉም የሉም የሉም። አሃ፣ ዱባይ ነው የሚኖሩት ወይስ የት ነው አሉኝ? የት ነው? ጀርመን ጀርመን። ባለፈው ዜና ሰምቻለሁ። አዎ፣ ለሀገራቸው ያውቃቸው ጥሩ ሰው ነበሩ። እዚያም ሆነው መላካቸው አይቀርም፣ እየሰሙን ነው። ቁል ገብረ ባሉ እንግዲህ የጎላ ሚካኤል፣ የጎላ ሚካኤል እንግዲህ ሚካኤል በክንፉ ይጠብቃቸው። እየቀጠለ ነው እንግዲህ። ትንሽ ደክሞኛል። ሊቀ ሊቃውንት ማን ነው? ግራጌታ ግራጌታ ግራጌታ፣ እስኪ ና ና እስኪ ምራው። አማራ አማራ ማለት ይሄ ነው። ይሄን ዩቲዩብ ላይ ብጭንበት ወጣቱ ይነቃል።